ሚናዊ ገጸ ንስር ነው። ስለ አዕዋፋቱ የሚለምኑ፣ አዕዋፋትን የሚቆጣጠሩ መላእክት ምሳሌ ነው። ሉቃስም እንደዛው፣ ማርቆስም ገጸ አንበሳ፣ ሉቃስም ገጸ ላዕል። እነዚህ ሁሉ እንደየተሰጣቸው ስያሜ ጥበቃቸው ፍጹም ነው። ስለዚህ እንደው እግዚአብሔር በቸርነቱ በዝቶልን ይህ ዘመን ዘመነ ማን ነው? እስቲ ሁላችን ዘመነ ማን ነው? ዘመነ ቅዱስ ማቴዎስ ነው። ማቴዎስ ከ12ቱ ሐዋርያት አንዱ ነው። ቅዱስ ማቴዎስ አምላካችን መድኃኒታችን ኢየሱስ ክርስቶስ ከተዋረደ ቦታ ልክ እኔና እናንተን ወደዚህ ወደ ከበረ ቦታ ከተለያየ ቦታ እንዳመጣን ከተዋረደ በሰዎች፣ በሹማምንቶቹ፣ በባለስልጣናቱ፣ በባለሀብቱ በወቅቱ እውቀት፣ ጥበብ፣ ስልጣን አለን ካሉ ከፈሪሳውያን፣ ከሰዱቃውያን፣ ከጻሕፍት ከእነዚህ ሁሉ ለይቶ እነዚህ ሲንቋቸው ከነበሩት ከተዋረደው ከቀራጭነት ሕይወት መርጦ ለምን ሾመው? ለዓለም ብርሃንነት፣ ለሐዋርያነት የእሱን የዓለም ፈጣሪ የኢየሱስ ክርስቶስን ቃል ይሰብክ ዘንድ የተሰጠው ትልቅ ስልጣን፣ ትልቅ ክብር የተሰጠው ሐዋርያ ነው። አንዳንዴ ዓመታቱን አባቶቻችን ሊቃውንት የእውቀት መፍለቂያ የእውቀት ብርሃን መመንጫ የሆኑ ሊቃውንት አባቶቻችን ሰይመው ያስቀመጡልን እነዚህ የዓመታቱን ስያሜ እኔና እናንተ እንደ ተራ ነገር ነው የምናስበው። ማቴዎስ ማቴዎስ በቃ፣ ሉቃስ ሉቃስ በቃ፣ ማርቆስ እያለ ብቻ። ይሄን ብቻ አይደለም ማሰብ ያለብን። ስማቸውን የሰየሙበት ትልቁ ነገር ከብዙ በጥቂቱ እነዚህን ሐዋርያት በሕይወት ዘመናችን ሁሉ እንድናስባቸው ነው። ለምን? ለእኔና ለእናንተ የመዳን ምክንያቶች ናቸው። ሐዋርያት መከራን ተቀብለው እንደ ሽንኩርት ተቀርድደው በወፍጮ ተፈጭተው ቆዳቸው ተገፎ ስልቻ ሆነው ሰማዕት ሆነው መከራ በዝቶባቸው በረሃብ በጥም ተጋድለው ይህንን የመንግስቱን ወንጌል እንድንሰማ ለእኛ ባያደርሱ ኖሮ ዛሬ እዚህ ቦታ ላይ አንቆምም ነበር። ስለዚህ ቅዱሳን አባቶቻችን ሐዋርያት የክብር ባለቤት ያከበራቸው ክቡራን ናቸው። ስለዚህ ማቴዎስ ስንል ከልባችን ቅድስናውን ክብሩን አምነን አማላጅነቱን ተረድተን በረከቱንም አምነን እንዲሆን አምላካችን እግዚአብሔር በቸርነቱ ይርዳን። አንድ መዝሙር አብረን እንዘምርና አውደ ዓመት የሚለው መዝሙር አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም በምህረት ወሳህል የሚለው ያው መዘምራኑ ስለሚያውቁት እንዘምራለን። ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን በሰማዕታት ተራዳኢነት አምነን እንዘምር። አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ማርያም በምሕረት ወሣህል ማርያም ለመባረክ በምሕረት በይቅርታ ወደ እኛ ትምጣ። ሀገራችንን ሰላም ታድርግልን። ቤተ ክርስቲያናችንን ዳሯን እሳት መሀሏን ገነት ታድርግልን። እንግዲህ ያው ቆሞስ አባታችን የዕለቱን ወንጌል ያስተምሩናል። እንግዲህ አምላካችን እግዚአብሔር በቸርነቱ ያስተምረን። የዘመናት ባለቤት እሱ ነውና ቅዱስ ዳዊት አንተሰ አንተ ክመ ዓመታቲከሰ ዘኢየኀልቅ ነው ያለው። አንተ ግን ያው አንተ ነህ፣ ዓመቶች ዘመኖች አያልቁም። የሰው ልጅ ይወለዳል፣ ይሞታል፣ ይወለዳል፣ ይሞታል፣ ይቀያየራል። ዘመናት ይቀየራሉ፣ ዓለማት ይቀየራሉ፣ ምድር ትቀየራለች። ምድረ በዳው በአበባ ያጌጣል፣ የጎደለው ውሃ ማነው ወንዝ በውሃ ይሞላል። ደመና ሰማይ በጥቁር ደመና ተሸፍኖ ዘመናት ሲቀየሩ በእኛ ሀገር ወይንም መስከረም ሲመጣ ጨለማው ሄዶ ብርሃኑ ይመጣል። ይህ ማለት ዘመናት፣ ፍጥረት፣ ዓለም ይቀያየራል። የማይቀያየረው ግን ማን ነው? አንተ እግዚአብሔር ነህ ይላል። ስለዚህ የማይቀየረው አምላካችን፣ የማይለወጠው አምላካችን የሚለወጠውን ክፉ ነገራችንን ለውጦ መጽናት የሚገባውን በጎ ነገራችንን አጽንቶ በቸርነቱ ይጠብቃል። ዘመኑን የሰላም ያድርግልን። በአንደበታችን ብቻ አይደለም፣ ምኞታችን፣ ሐሳባችን፣ ፈቃዳችን፣ መገዛታችን በልቦናችንም ጭምር ነው። ስንመኝ ዘመኑን ሰላም እንዲያደርግልን ከልቦናችን ነው። ቤተክርስቲያናችንን ሰላም አድርግልን፣ ሀገራችንን ሰላም አድርግልን፣ ያለንበትንም ሀገር ከሚያስጨንቅ፣ ከሚያሳዝን፣ ከሚያስለቅስ፣ ከሚያስተክዝ ነገር ነፃ አድርግልን ስንል በሃይማኖት ሆነን በትህትና በተሰበረ ልብና በሃይማኖት ነው። ስለዚህ ሲለምኑት መስጠት ልማዱ የሆነ አምላካችን ልመናችንን በቸርነቱ እሱ ይፈጽምልን። አሁን ቆሞስ አባታችን አባታዊ ትምህርታቸውን ይሰጡናል። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ ቀሲስ ብርሃነ፣ የተከበራችሁ ወንድሞች ዲያቆናት፣ በዚህ ቅዱስ ስፍራ ያላችሁ ወንድሞችና እህቶች በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? አሜን። እግዚአብሔር አምላካችን ዘመን ከዘመን፣ ወር ከወር፣ ሳምንት ከሳምንት፣ ቀን ከቀን፣ ሰዓት ከሰዓት፣ ደቂቃ ከደቂቃ ባደርንበት እያደረ፣ በዋልንበት እየዋለ፣ በምንሄድበት እየሄደ ከዚህ በዘመናችን ያለው ክፉ መንፈስ ኮሮና ሁላችንም ጠብቆ ለዚች ሰዓት ሕይወት ሰጥቶን እግዚአብሔር አምላካችን እንድናመሰግነው፣ እግዚአብሔር አምላካችን በቤቱ ተገናኝተን እንድንዘምር እንድናመልከው ለፈቀደልን ለኃያሉ ለእግዚአብሔር ክብርና ምስጋና ይሁን። እንኳን ለዘመነ ማቴዎስ ለ13 እንኳን በሰላም አደረሳችሁ። እንኳን በሰላም አደረሳችሁ። አሜን። እግዚአብሔር አምላካችን እንግዲህ ይህንን ዘመነ ማቴዎስ የሰላም ዘመን የበረከት ዘመን እንዲያደርግልን የእሱ ቅዱስ ፈቃድ ይሁንልን። እንግዲህ ወገኖቼ ያለፈው አሮጌው ዘመን የመከራ፣ የሞት፣ የስቃይ፣ የአልጋ ቁራኛ፣ የደዌ ዳኛ፣ የስደት፣ የጦርነት፣ የደም መፋሰስና የዘረኝነት፣ የጭካኔ ዘመን ነበረ። ይህንን ዘመን እግዚአብሔር አምላካችን እንግዲህ በሕይወት ሁላችን አሳልፎናል፣ ለዚህ ያሸጋግሮናልና ይህንን ዘመነ ማቴዎስ ደግሞ የሰላም ዘመን፣ የበረከት ዘመን፣ የፍቅር ዘመን፣ የሥራ ዘመን፣ የመተዛዘን ዘመን፣ የደስታ ዘመን፣ የሥራ ዘመን እንዲያደርግልን የእሱ ቅዱስ ፈቃድ ይሁንልን።
አሜን።
እንግዲህ አሁን ዛሬ በቤተ ክርስቲያናችን ሕግና ስርዓት ደንብ ብዙ ነገር ይነገራል። ብዙ ነገር ትምህርት እናገኛለን። አንድ ዓመት ነው፣ ሁለተኛ ዮሐንስ ነው፣ ሶስተኛ የቅዱሱ ዲሜጥሮስ ሊቀ ጳጳስ የባሕረ ሐሳብ። ያው ብዙ ነገር የሚነገር ብዙ ስነ ስርዓትም አለው። ነገር ግን ካለው ካኳያ ከሰዓታችንና ካለንበትን ሀገርም ጭምር ጊዜ አይኖረንም። ስለዚህ እግዚአብሔር እንደ ቸርነቱ እንደ ይቅር ባይነቱ እግዚአብሔር ጥበቡና ትምህርቱ ራሱ ያስተምረን፣ ራሱ ይምከረን ወገኖቼ። እንግዲህ ዛሬ ብዙ ስለ ዲሜጥሮስ ስናነሳ ዲሜጥሮስ ማለት ርዕሰ ሊቃነ ጳጳሳት፣ ሊቀ ጳጳስ በዘመኑና በሰዓቱ በእውነት ካህን በሌለበት ጳጳሳትን ባይኖርበት ዘመኑ በጣም አስከፊና ክፉ ዘመን በነበረበት ሰዓት እነሆ ሰዎች ልጆች ይበዙና ይባዙ ዘንድ እንዴት እናድርግ ብለው ክርስቲያኖች መከሩ ይላል። ስለዚህ ሰዎችንን ሕዝብን ለመብዛትን ያህል ሁለት ወንድሞች እህትና ወንድም እንዲዳሩ ተደረጉ ነው የሚለው በአጭሩ አባባል። ስለዚህ በዚህ ሰዓት ዲሜጥሮስ የተባለው ሊቀ ጳጳስ ከሚስቱ ጋራ ትዳር ለማድረግ ከእህቱ ጋራ አልፈቀደም፣ እሷም አልፈቀደችም። የአባትና የእናት ደግሞ በዚህ በወንጌል እንደሚናገረው አባትን እናትን አክብር የሚለው ቃል ይፈጸም ዘንድ አባት እናታቸው ማክበር አለባቸው። ትእዛዝ ወለድን መስማት አለባቸው። ዛሬ የአባቶቻችን የእናቶቻችን ትእዛዝ ልናከብር ይገባል ማለት ነው። ይህ ትምህርት ነው ራሱ። ስለዚህ መከባበር እንዳለብን እነዚህ ሰዎችንም አባት እናታቸው ለማክበርን ያህል እሺ ብለው አንድ ቤት ይኖሩ ነበረ ይላል። ለተመልካች እንደ ትዳር እንደ ባልና ሚስት ሆነው ይኖራሉ። በውስጣቸው ግን ጸጋ መንፈስ ቅዱስ አድሮባቸው አንድ ነጠላ ለብሰው እንደ እህትና እንደ ወንድም ሆነው ይኖራሉ፣ አይነካኩም። በንጽህና በድንግልና ሆነው ይኖሩ ነበረ ይላል። እና በዚህ ሰዓት ቅዱስ ሚካኤል እየወረደ ማታ ማታ፣ ለሁላችን በእርግጥ ጠባቂ መልአክ አለን። ለእነሱ ደግሞ ቅዱስ ሚካኤል ይጠብቃቸው ነበረና የማናይ ክንፉ ለዲሜጥሮስ፣ ሁለተኛ ክፍል ደግሞ ለሚስቱን እያደረገ በመካከላቸው መልአከ እግዚአብሔር በእነሱ ላይ ያድር ነበር ይላል። ዛሬም በየቤታችን መልአከ እግዚአብሔር ይደርበት ወገኖቼ፣ ሕይወታችን መልአኩ ይጠብቀን። ስለዚህ እየጠበቃቸው ሳይገናኙ በንጽህና ቆዩ ይላልና በስተመጨረሻ ጳጳሱ ሊሞት ተቃረበ ይላል። ሊሞቱ ተቃረቡና ስለዚህ ከእናንተ መካከል አንድ ጳጳስ መሆን አለበት ተባለ። ጳጳስ የሚተካ የለም፣ ካህን የሚተካ የለም፣ ዲያቆንም የለም። ስለዚህ ጳጳስ የሚተካ የሚያስተምር፣ ቅዱስ ወንጌል የሚያስተምር፣ የእግዚአብሔር ቃል የሚናገር ያስፈልጋልና እኔ እየሞትኩ ነው። ስለዚህ ከእናንተ መካከል አንድ ሊቀ ጳጳስ አስተማሪ መሆን አለበት ተባለ። ወገኖች፣ ዛሬ በዚህ መካከላችን ከእናንተ አንድ ይውጣና የክህነቱ ስራ ይስራ ቢባል ማን ነው የሚነሳው? ማን ይችላል? ማንም አይችልም። በመጀመሪያ ጸጋ እግዚአብሔር ያስፈልጋል። በመጀመሪያ ስጦታ፣ የመንፈስ ቅዱስ ስጦታን ያስፈልጋል። ስለዚህ በዚህ ሰዓት ማን ይሆን ተብሎ ተጨነቁ ሕዝቡ ይላል። ዛሬ ስለ ቤተክርስቲያናችን እንጨነቃለን ወገኖቼ፣ ስለሚያስተምሩን አስተማሪዎች እንጨነቃለን፣ ስለ ካህናት እንጨነቃለን። አሁን እኮ ክፉ ዘመን ነው ያለንበት። ይህንን ርኩስ መንፈስ እንግዲህ እንደምታዩት ይህንን እንደ ጉንፋን እየሆነ በዓለሙ ላይ አሸብሮ ያለው ዓለማትን በሙሉ ያንቀጠቀጠ ነገሥታትን ያራደ ክፉ መንፈስ ነው።
ስለዚህ በዚህ ሰዓት ካህናት እንዳይታመሙ፣ ስለዚህ መንከባከብ ያስፈልጋል ትላላችሁ እናንተ። ስለዚህ አንድ ቤተ ክርስቲያን አንድ ካህን ታመመ ማለት አስቸጋሪ ነው። ስለዚህ እናየዋለን፣ ብዙ ቦታዎችንም ችግር አለ። ስለዚህ ይህን ችግር እንዳይመጣብን ምንድነው ማድረግ ያለብን? መጸለይ። ካህናቱ ለምእመናን መጸለይ፣ ምእመናን ደግሞ ለካህናት መጸለይ፣ ለዲያቆናት መጸለይ ያስፈልጋል። መንከባከብ ያስፈልጋል። እንዳይታመሙ፣ እንዳይሰናከሉ መጸለይ ያስፈልጋል ማለት ነው። ስለዚህ ነው እግዚአብሔር የሚወደው። መጨካከን የለብንም። ይህን ዘመን በቃ የፍቅር ዘመንና የአንድነት ዘመን፣ እርስ በርሳችን የምንወዳድበት፣ ለትልቅ ትልቁ በየደረጃችን ልንከባበር ይገባል። ስለዚህ ወገኖቼ ያለፈው ክፉ ዘመን፣ ያለፈው ክፉ ልብና ቅያሜው አውልቀን አርቀን፣ ስለዚህ አዲስ ልብ፣ አዲስ ዘመን እንደተተካ አዲስ ልብ ተክተን መንፈስ ቅዱስ በውስጣችን ላይ አድሮ የንስሐ ሕይወት ሁላችን ንስሐ ገብተን የክርስቶስ ሥጋውና ደም መቀበል አለብን ወገኖቼ። ሁሉ ጊዜ ይነገራል፣ ግን ሰሚ የለም። ምን እየጠበቀን ነው? አሁንስ ምን ቀረን ወገኖቼ? ዛሬ እኮ ሁላችን ተሸፋፍነን የምንሄደው ለምንድን ነው? እንዳንሞት አይደለም? እንዳንታመም አይደለም እንዴ? ስለዚህ እንዳንሞት፣ እንዳንታመም፣ በአልጋ ቁራኛ እንዳንወድቅ ምን ማድረግ አለብን? መጸለይ፣ ንስሐ መግባት፣ እርስ በርሳችን መዋደድ፣ የክርስቶስ ሥጋውና ደሙ መቀበል አለብን። ሥጋውና ደሙ ከታተመን፣ ከቆረበን፣ ከበላን፣ ከጠጣን ሥጋውና ደሙ ብንሞትም ሕያዋን ነን። ብንሞትም ከእግዚአብሔር ጋር እንኖራለን። ብንኖርም ከእግዚአብሔር ጋር ነን፣ ብንሞትም ከእግዚአብሔር ጋር እንሆናለን። ስለ ቃሉ እግዚአብሔር አምላካችን የተመሰገነና የተባረከ ይሁን። እነ ዲሜጥሮስ ከእግዚአብሔር ጋር ነበሩ። ስለዚህ አብረው እግዚአብሔርን እያመለኩ ነበረ። እየጸለዩ፣ እየሰገዱ፣ በቅንነት በንጹሕ ልብ ይጸልይ ስለነበረ ዲሜጥሮስ ከመሬት ወደ ሰማይ ተመንጥቆ ይወጣ ነበረ። እንደ አባቶቻችን እንደነ ኤልያስ፣ እንደነ ሄኖክ፣ እንደ ሌሎችም ሁሉ ቅዱሳን ወደ ሰማይ እየተመጠቀ ይወጣ ነበረ። ወገኖቼ፣ ይቅር ወደ ሰማይ ተመንጥቀን እንወጣ አይደለም? በዚህ በዘመናችን ጥሩ ራእይ የምናይ ሰው እንኳ የለንም። ጥሩ ራእይ የምናይ ሰው አለን። ሰው ስንገድል፣ ሰው ስናሳድድ፣ እርስ በርሳችን የሰው ገንዘብ ስንመኝ፣ ሌላ ይህ ነው በቃ፣ ይህ ነው እንጂ መልካም ህልም የሚያለም በመሬት ላይ ጠፍተዋል። ለዚህ ነው አቤቱ እግዚአብሔር ሆይ ደጋጎች ሰዎች አልቀዋልና የሚለው ነብዩ ለዚህ ነው ወገኖቼ። አዎ፣ ስለዚህ ደጋጎች አባቶቻችን ከእኛ ተለዩ። ስለዚህ ክፋት ሆነ ዓለሙ። እግዚአብሔርም ተግሣጽ አወረደብን፣ መከራ አወረደብን፣ ተሸፋፍነን እንድንሄድ አወረደብን። እንደ ሰብሰብ ብለን እንዳንጸልይ፣ ሰብሰብ ብለን ደስታችን እንዳንገልጥ፣ እንዳንሰባሰብ፣ ለየብቻችን ተራርቀን እንድንኖር፣ መነጋገርም እንዲቀር፣ ስለዚህ ተራርቀን እንድንኖር፣ በዛ አድርገን ተራርቀን እንድንቀር ሰይጣን እየሰራ ነው፣ ዲያብሎስ እየሰራ ነው። ስለዚህ እኔና እናንተ ይህን መከራ ከላያችን ላይ እንዲያስወግድልን ማድረግ ያለብን ምንድን ነው? መጸለይ ነው። ወደ እግዚአብሔር መጮህ ነው። በየቤታችን ሆነን ትእዛዝም የመንግስትም ቢሆን የእግዚአብሔር ቃልም ቢሆን ጠብቀን፣ ራሳችን ጠብቀን ወደ እግዚአብሔር እግዚኦ ይቅር በለን፣ ማረን፣ አድነን ብለን መጸለይ ያስፈልጋል። ዲሜጥሮስ ነው የሚሰራ ነበር። ይቅር በለኝ፣ አድነኝ፣ ብርታትን ስጠኝ፣ ጸጋውን ስጠኝ እያለ ወደ እግዚአብሔር ያለቅስና ያነባ ነበር። አዎ፣ በዚህ ሰዓት እየተነጠቀ ወደ ሰማይ ይወጣና ዘለላ ዘይት፣ ዘለላ ዘይትን ይዞ ይወርድ ነበር። አዎ፣ ውሃን ቀድቶ ከገነት ይወርድ ነበረ። የሕይወት ውሃ፣ የሕይወት ምግብ ከገነት፣ አዎ፣ ይለቅም ነበረ። ስለዚህ አንድ ቀን ሊቀ እንዲህ አሉ፣ እንግዲያስ 3 ቀን ሁላችንም ንጹም እንጸልይ አሉት። ንጹም እንጸልይ፣ 3 ቀን ሱባኤ እንያዝ አሉ። ወገኖቼ ሱባኤ ልንይዝ ይገባል። ሱባኤ ልንገባ ይገባል። ልንጾም ይገባል። አንዱ ወደ ጾም ነው። አንዱ ወደ ጾም ነው። መጸለይ አለብን፣ መጾም አለብን፣ መስገድ አለብን፣ ማልቀስ አለብን። ልባችንን የዋህ ሆኖ ማልቀስ አለበት። እንባችን አውጥተን መጮህ አለብን። ወደ እግዚአብሔር ደግሞ መርጨት አለብን። ይህ ስናደርግ እግዚአብሔር ይታረቀናል። እግዚአብሔር ጸጋው ይሰጠናል። እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ ሰዓት 3 ቀንና 3 ሌሊት ሁሉም ለእያንዳንዱ በየቤታቸው ሆነው ጾሙ ጸለዩ። ዛሬ እኮ ሀገራችን የሚኮራመተው ሀገራችን መከራ፣ ሞት፣ እስር የሚበዛበት እኮ ጾም ጸሎት ስለጠፋ እኮ ነው። ንጹሕ ልብ ስለጠፋ እኮ ነው ወገኖቼ። ጭካኔ ስለበዛ እኮ ነው። ስለዚህ ብንጸልይ ብንጾም ወደ እግዚአብሔር ብናለቅስ እግዚአብሔር ይታረቀናል። እግዚአብሔር ኃያል ነው ወገኖቼ። አዎ፣ ስለዚህ እግዚአብሔር ቢፈቅድ ያደርገዋል። ቢፈቅድ፣ ሲፈቅድ ደግሞ ያዘገየዋል፣ ይቆያል። ለዚህ ነው እና ስለዚህ መጾም መጸለይ ያስፈልጋል። 3 ቀንና 3 ሌሊት ጾሙ ጸለዩ ነው የሚለው። በዚህ ሰዓት እነሆ ሊቀ ጳጳሱ ዘለላ ዘይቱን ይዞ ከሰማይ ሲወርድ በራእይ አየ። በራእዩ ተኝቶ እያለ በጸሎቱ ደክሞ እጥፍ ብሎ እያለ ሽልብ ካደረገው በኋላ እነሆ ዲሜጥሮስ ከሰማይ ዘለላ ዘይትን ይዞ ፍሬን ይዞ ሲወርድ አየ። እንዲህ እንዲህ የመሰለ ሰው አይቻለሁ ብሎ ተመለከተና ያንን ዘይቱን ይዞ ወደ ሚስቱ መጣ ይላል። ከዛ በኋላ እሷ ደግሞ ሊቀ ጳጳሱ ለሞት ተቃርበዋልና ሳይሞቱ ይህንን በረከት ይባርኩልን፣ እሳቸው ሳይባርኩልን አንብላ አለችና እሱ ደግሞ ዲሜጥሮስ ወደ ሊቀ ጳጳሱ እንዲባርኩት እሳቸው ከዛ በረከት እንዲያገኙ ይዞ ሄደ ይላል። ወገኖቼ ዛሬ አውደ ዓመት ነው። እስቲ ካህን ቤቴ መጥቶ ይባርክልን ብለን ያሰበን ስንቶች ነን? ዛሬ ካህናት መጥተው የእግዚአብሔር ጸጋ ያላቸው መጥተው ቤታችን ይባርኩልን። ይህ ዘመን ቤታችን መስቀለ ክርስቶስ መግባት አለበት፣ መባረክ አለበት ብለን ያሰበን ስንቶች ነን? ስንቶች ነን ያሰብነው? ይህ ነው ወገኖቼ። ለነገሩ አሁን መቀራረቡ የለም ተብለዋል፣ ተከልክለዋል። ግን በልባችን ካሰበን ያው መስቀል ገብቷል ማለት ነው። ተባርከናል ማለት ነው። እግዚአብሔር ቤቱን ባርኮታል ማለት ነው። እግዚአብሔር የሚሻው፣ እግዚአብሔር የሚፈልገው የልባችን ቅንነት ብቻ ነው። የልባችን ቅንነት፣ ቅን ሆነን መስቀል ቤቴ እንዲገባ ኑሮ ብለን ካሰብንበት ገብተዋል። እግዚአብሔር ይባርከዋል። እግዚአብሔር የተመሰገነ ይሁን። ስለዚህ ይህንን አደረገና ሊቀ ጳጳስ እንዲህ እንዲህ የመሰለ ሰው ወለላ ዘይትን ይዞ ወደ እኔ ይመጣል። ስለዚህ ያዙት። እሱ ከእኔ ቀጥሎ ጳጳስ የሚሆነው እሱ ነው። ሃሁ አቦጊዳ አልተማረም። ምንም የክህነት ትምህርት የለውም። እና እንዴት ብሎ ሕዝቡ ተጨነቀ። እሱ ነው የሚሆነው ብሎ ሰው ሕዝቡን ያዙትና ዲሜጥሮስ ወደ ሊቀ ጳጳሱ እንደመጣ ያዙት፣ ከበቡት። ወዲያው ሊቀ ጳጳሱ አረፉ። የእሳቸው ክብር፣ የእሳቸው ዙፋን፣ የእሳቸው መንበር፣ የእሳቸው መስቀል፣ የእሳቸው በሙሉ መጻሕፍት፣ አንቀጸ አዋዲ የሚባለው መጻሕፍት በሙሉ የእግዚአብሔር ሕግን መጻሕፍት የያዘ በሙሉን አስረከቡት። ከዛ በኋላ እንዴት አድርጎ ሊያስተምረን ነው? እንዴት አድርጎ ሊናገረን ነው አሉ ወገኖቼ። ተናጋሪ ማን ነው? እግዚአብሔር አይደለ? የሰበሰበን እግዚአብሔር አይደለ? እውቀትን የሚሰጥ እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። ስለዚህ መጽሐፉ አነሳና አነበበው፣ ተረጎመ፣ አስተማራቸው ይላል። ማን ገለጠለት? እግዚአብሔር የተመሰገነ ይሁን። ከጠቢባን ጠቢብ እግዚአብሔር ነው ወገኖቼ። ከአዋቂያን አዋቂ እግዚአብሔር ነው። ከሚሰጡ ጸጋም ይሁን፣ እንጀራም ይሁን፣ ገንዘብም ይሁን፣ ይህ ሁሉ የሰጠን ማን ነው? እግዚአብሔር ነው። እኛ አላመጣነው። ቢፈልግም ይወስደዋል። እግዚአብሔር ቢፈልግ ይወስደዋል። ጭንቅላታችን አንዝዘው፣ ጭንቅላታችን ህመምተኞች ሆነን በአልጋ ቁራኛ ተጥለን እውቀታችን ይጠፋል። እንዳልተማረ እንሆናለን። እግዚአብሔር ካልፈቀደ ሲፈልግ ይወስደዋል፣ ሲፈልግ ያኖረዋል። ሁሉ በእጁ የተያዘ ነው። በጉልበቱ በጥበቡ ራሱ የሚኖር ሰው የለም። ስንበድለው ስናጠፋ እስቲ ለጊዜው ይቆዩ፣ እስቲ ይቆይ ይላል እግዚአብሔር፣ ይታገሳል። እንደ ሰው ችኩል አይደለም እግዚአብሔር። እንደ ሰው ህውክ አይደለም እግዚአብሔር። እንደ ሰው የሚቸኩል አይደለም እግዚአብሔር። እግዚአብሔር ትዕግስተኛ ነው፣ ይታገሳል፣ ዝም ይላል። እንደማይሰማ ዝም ይላል። ቅዳሴው ከሰማችሁ እንደማይሰማ ዝም ይላል፣ ይታገሳል ይል ነበር። ስለዚህ አዎ ሲፈልግ ሀብታምን ድሃ ያደርጋል፣ ድሃው ደግሞ ሀብታም ያደርጋል። ሲፈልግ የተማረ ሰው ዱዳ ያደርጋል፣ እንደማይናገር ያደርገዋል። ዱዳ የነበረ ሰው አንድነት ሰጥቶ እንዲናገር ያደርገዋል። እግዚአብሔር የተመሰገነ ይሁን። ያ መጽሐፍ አንስቶ አንብቦ ተርጉሞ አስተማራቸው ይላል። ቀድሶ ባረካቸው ይላል። ስለ ቃል እግዚአብሔር አምላካችን የተመሰገነ ይሆናል። ስለዚህ ነበረ በዚህ ሰዓት ሕዝቡን አጉረመረመ ይላል። አይ የእኛ ነገር ግን መጨረሻው ይህ ነው። ሐሜቱ ሰይጣን አለዋ፣ ሰይጣን አለ። መንፈስ ቅዱስ ሲኖር ተቃራኒ ሰይጣን አለ። ጽድቅ ሲኖር ተቃራኒ ኃጢአት አለ። በረከት ሲኖር ተቃራኒ ድህነትን አለ። ወገኖቼ፣ ስለዚህ ሁሉ ተቃራኒ አለው። በግ እስካለ ተኩላ ይኖራል። ጨለማም አለ፣ ብርሃንም አለ። ስንዴም አለ፣ እንክርዳድም አለ። ኃጢአትም አለ፣ ጽድቅም አለ። እንደዚህ አይነቱ ነው። ስለዚህ ሕዝቡ በዚህ ጽድቅ መሃል ላይ፣ በዚህ በረከት መሃል ላይ ሐሙት ይላል። ዛሬ በቅዳሴው ላይ ሰዎች ያማን ሰዎች እንኖራለን ወገኖቼ። በዚህ ሰዓት በዚህ መከራ ውስጥ ሆነን መቼ ስለ ሰዎች እያማን ልንኖር እንችላለን? ስለዚህ እንደዚህ አይነቱ መንፈስ ከውስጣችን በጾም በጸሎት ልናስወግደው ይገባል። አሙት። እንዴት አብሮ እየኖሩ በትዳር እንዴት ጳጳስ ሆኖ እንደ አባታችን ንጹሕ ሆኖ እንዴት ሊባርከን ይችላል ብለው አሙት። ይህም በመንፈስ ቅዱስ ተገነዘባቸው፣ አያቸው። ከዛ በኋላ እንጨት ልቀሙ አለ። ልክ እንደ እናታችን እንደ መስቀሉ ደመራን የደመረች እሌኒ ንግሥት፣ ልክ እንደ እሷ ደመራን እንጨት አምጡ አለ። እሳትን አቃጠለ። እሱ ቅዳሴው ቀደሰ፣ ስብሐት ወክብር እያለ በእሳቱ መካከል በአራት ማዕዘን ዞረ ይላል። ከዛ በኋላ እነሆ እሷን ጠራት፣ ልብስሽን ስፊ ልብስሽን አላትና ልብሷን እንደዚህ አድርጋ ኒ ቅረብ አላት። ቀረበች። ከእሳቱ እየዘገነ ከእሳቱ እያፈሰ በጨርቋ ላይ አደረገ። ጨርቁም አይቃጠልም፣ እሱም እጁም አይቃጠልም። ሁለቱም በእሳቱ ላይ ይጸልያሉ። በዚህ ሰዓት ሕዝቡ ወደቀ። ይቅርታ አድርግልን አባታችን ብሎ ንስሐ ገባ። ለዚህ ነው አባቶቻችን ሲያስተምሩ ይኅድግ ይፍታሕ ይስረይ ለክሙ ኃጢአተክሙ ዘገበርክሙ። አኀውየ ካህናት ወአኀውየ ዲያቆናት አግብርት ወአእማተ እግዚአብሔር ኩኑ ፍቱሓነ ንጹሓነ በበአስማቲክሙ ድልዋነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ ብሎ የጀመረው ከዚህ ሰዓት ጀምሮ ነው። ይኅድግ ኃጢአታችሁ አበሳችሁ ሁሉ እግዚአብሔር ይቅር ይበላችሁ ብሎ ያንን ጸሎት ጸለየባቸው ይላል። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ወገኖቼ እንዳልኳችሁ ሰዓቱ ያው እንግዲህ ሰዓት የለንምና አሁን የሚሆነው ያለው ብዙ ስለ ባሕረ ሐሳብ እንነጋገር ነበረ፣ ግን ጊዜ ሰዓት የለም። ስለዚህ አበቅቴሁ 17 ነው፣ መጥቅዑ ደግሞ 13 ነው። የነነዌ ጾም ነው የምንፈልጋት።